አርዕስተ ዜና። ፕሬዚዳንት ዶናልድ ትራምፕ የቀድሞው ፕሬዚዳንት ጆ ባይደን በሰሜን ኢትዮጵያ ያለው ወቅታዊ ሁኔታ በአሜሪካ ብሔራዊ ደህንነት እና የውጭ ፖሊሲ ላይ ያልተለመደና ልዩ የሆነ ስጋት ደቅኗል በማለት ከ4 ዓመት በፊት ኢትዮጵያ ላይ ያሳለፉትን ፕሬዚዳንታዊ የአስቸኳይ ጊዜ ሁኔታ ድንጋጌ ሰሞኑን ለአንድ ተጨማሪ ዓመት አራዝመውታል። ፕሬዚዳንት ትራምፕ ፕሬዚዳንታዊውን የአስቸኳይ ጊዜ ሁኔታ ድንጋጌ ያራዘሙት በሰሜን ኢትዮጵያ ያለውን ሁኔታ በአገሪቱ ሰላምና መረጋጋት እንዲሁም በቀጠናው ላይ የደቀነው ስጋት አሁንም ቀጥሏል በማለት ነው። ፕሬዚዳንታዊ ድንጋጌ በጦርነቱ ወቅት ተፈጽመዋል በተባለው የሰብአዊ መብት ጥሰቶች እና የሰብአዊ እርዳታ ማስተጓጎል ወንጀሎች በተጠረጠሩ ማንነታቸው እና ቁጥራቸው ባልተጠቀሰ የተወሰኑ ግለሰቦች ላይ ማዕቀብ የጣለ ነው። አብዱራህማን መህዲ የሚመሩት የኦብነግ አንጃ የሶማሌ ክልል መንግስት አንድ የማዕከላዊ ኮሚቴ አባሉን ጨምሮ አራት ከፍተኛ አመራሮቹን ጅጅጋ ውስጥ በተያዘው ሳምንት መጀመሪያ ላይ እንዳሰሩ በማህበራዊ ትስስር ገጹ ላይ ባሰራጨው መረጃ አስታውቋል። በክልሉ መንግስት ትንኮሳ ወደ ጦርነት ተገደን አንመለስም ያለው አንጃው ቡድኑ በሰላማዊ ትግል እንደሚቀጥልም አረጋግጧል። አንጃው አያይዞም የሶማሌ ሕዝብ የራሱን እድል በራሱ ለመወሰን ለፍትህና ዲሞክራሲ የሚያደርገውን ትግል በኃይል መጨፍለቅ አይቻልም ብሏል። የክልሉ መንግስት የአስመራውን የሰላም ስምምነት በመጣስ በክልሉ በተለይም በኦጋዴን ዳግም የትጥቅ ግጭት እንዲቀሰቀስ በማድረግ ላይ ይገኛል በማለት አንጃው በተደጋጋሚ ክስ ሲያቀርብ ቆይቷል። አትሌት ድርቤ ወልተጂ ነገ በጃፓን ቶኪዮ በሚካሄደው የዓለም የአትሌቲክስ ሻምፒዮን ውጭ መሆኗ ተረጋግጧል። የ1500 ሜትር ሯጯ በዚህ ውድድር ላይ እንደማትሳተፍ የተደረገው የዶፒንግ ምርመራ ለማድረግ ፈቃደኛ ባለመሆኗ እንደሆነ ነው የተገለጸው። የኢትዮጵያ ጸረ አበረታች ቅመሞች ባለስልጣን ባወጣው መግለጫ መሰረት ባለፈው የካቲት ወር ላይ ከአትሌቷ ውድድር ውጭ ከሆነ ምርመራ ለማድረግ ቢሞከርም አትሌቷ ፈቃደኛ ባለመሆኗና በምርመራውም ወቅት ባለሙያዎች ላይ ከፍተኛ ጫና በመድረጓ ምክንያት ሳይሳካ ቀርቷል። ጉዳዩ ነፃና ገለልተኛ በሆነ የዳኝነት አካል ታይቶ ውሳኔ ቢሰጥም ባለስልጣኑ በውሳኔው ደስተኛ ባለመሆኑ ይግባኝ ማለቱን አስታውቋል። አሁን ደግሞ የዓለም አትሌቲክስ የ Integrity Unit ጉዳዩን ለዓለም አቀፍ የስፖርት ግልግል ፍርድ ቤት አቅርቦታል። የኢትዮጵያ ጸረ አበረታች ቅመሞች ባለስልጣን በመግለጫው በዚህ ጉዳይ ላይ ትክክለኛና ፍትሐዊ ውሳኔ እንዲሰጥ አስፈላጊውን ድጋፍ እንደሚያደርግም አረጋግጧል። ይህም ክስተት በኢትዮጵያ አትሌቲክስ ስም ላይ ምን ያክል ተጽዕኖ ያሳድራል የሚለውም አሳሳቢ ሆኗል።